ሰላም ሰላም ውድ የብርሃን ቲዩብ ቤተሰቦች በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ ሞክሼ ሆሄያትን ይዘንላችሁ መጥተናል። ወደ ቪዲዮ ከማለፋችን በፊት ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe እያደረጋችሁ ቤተሰብ ይሁኑ። እንዲሁም ደግሞ ቪዲዮ የተመቻችሁ ሰዎች ቪዲዮን like እያደረጋችሁ አማርኛን ኦንላይን ባሉበት ሁነው በግል መማር ለምትፈልጉ ወይም እገዛ ለምትፈልጉ ሰዎች screen ኑ ላይ በምታዩት ስልክ ቁጥር በኢሞ፣ በዋትሳፕ እና በቴሌግራም እየደወላችሁ ማናገርና መማር ትችላላችሁ ማለት ነው። እሺ፣ ወደ ዛሬው ቪዲዮ ስንሄድ ሞክሼ ሆሄያት። ሞክሼ ሆሄያት፣ ሞክሼ ሆሄያት ማለት ተመሳሳይ ሆሄያት ማለት ነው። ድምጻቸው ተመሳሳይ ሆኖ መጠሪያቸው ግን እንትን እሱ ቅርጻቸው ወይም ማንነታቸው ግን የተለያየ ማለት ነው። ሞክሼ ሆሄያት ማለት በድምፅ ይመሳሰላሉ፣ በቅርጽ ግን የተለያዩ ማለት ነው። ለምሳሌ ሞክሼ በሰው ላይ ሞክሼ ሲባል አንድ ሰው አበበ ቢባል ሌላ ሰውም አበበ ይባላል እና እነሱ ሰዎች ሞክሼ ናቸው ወይም ተመሳሳይ ስም አላቸው ማለት ነው። እና እነዚህም ሞክሼ ሆሄያቶች የምንላቸው ሀሌታ ውሃ፣ ሐመሩ ሐ፣ ብዙሃን ውሃ፣ እነዚህ ሶስቱ ሀዎች ሞክሼ ሆሄያት ይባላሉ ማለት ነው። እነዚህ ቅርጻቸው ይለያያል፣ ድምጻቸው ግን ተመሳሳይ ነው። እሺ፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ይህ በሀሌታው ሀ ስር ያሉ የሀ ዝርያዎች ናቸው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እነኚህ ደግሞ በሐመሩ ሐ ውስጥ ያሉ የሀ ዝርያዎች ናቸው። ለምሳሌ ይሄኛው ሁና ይሄኛው ሁ በድምጽ ይመሳሰላሉ፣ በቅርጽ ግን የተለያዩ ናቸው። ይሄ ሂና ይሄ ሂም እንደዚሁ በተመሳሳይ ማለት ነው። ሌላኛው ብዙሃኑ ሀ ስናይ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። እነዚህ ደግሞ በብዙሃኑ ሀ ውስጥ ያሉ የሀ ዝርያዎች ናቸው። ለምሳሌ ይሄን ሁ፣ ይሄን ሁ፣ ይሄን ሁ ብታዩ ሁለቱም ሶስቱም ሁ ናቸው። ነገር ግን በቅርጽ ስታዩቸው የተለያዩ ናቸው። ሂ፣ ሂ፣ ሂም እንደዚሁ በተመሳሳይ ማለት ነው። ሀ፣ ሀ፣ ሃም በተመሳሳይ፣ ሄ፣ ሄ፣ ሄም በተመሳሳይ፣ ህና ሆም እንዲሁ ማለት ነው። ስለዚህ በቅርጽ ምን ይላሉ? ይለያያሉ። በድምጽ ግን ይመሳሰላሉ። እሺ፣ ሌላኛው ሞክሼ ሆሄያቶች ሁለቱ እሳቱ ሰና ንጉሱ ሰ ናቸው ማለት ነው። ይህንኛውን ስናይ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ይሄኛው ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። አሁን ይሄኛው ንጉሱ ሰና ይሄኛው እሳቱ ሰ ሁለቱም በምናያቸው ሰዓት ምንድን ናቸው? ቅርጻቸው የተለያየ ነው። ድምጻቸው ግን ምን ያሉ ናቸው? የተመሳሰሉ ናቸው። ተመሳሳይ ናቸው ድምጻቸው። ይሄኛውም ሰ ነው፣ ይሄኛውም ሰ፣ ይሄም ሱ፣ ይሄም ሱ፣ ሲ፣ ሲ፣ ሳ፣ ሳ፣ ሴ፣ ሴ፣ ስ፣ ስ፣ ሶ፣ ሶ። ነገር ግን ቅርጻቸው የተለያዩ ናቸው ማለት ነው። ሌላኛው ወደ አ ስንመጣ ይሄ አልፈው አ ነው። ይሄ አይኑ አ፣ አ ነው፣ አ ነው። ቅርጻቸው ግን የተለያየ ነው። ድምጻቸው ተመሳሳይ ነው። ሌላኛው ኡ፣ ኡ፣ ኢ፣ ኢ፣ አ፣ አ፣ ኤ፣ ኤ፣ እ፣ እ፣ ኦ፣ ኦ። እሺ፣ የአ ይህንን ይመስላል ማለት ነው። እሺ፣ ሌላኛ ሞክሼ ሆሄያቶች እነማን ናቸው? ጸ፣ ይሄ ጸሎቱ ጸና ይሄ ፀሐዩ ጸ ናቸው ማለት ነው። ስለዚህ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ። አሁንም ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ይቅርታ፣ ይችኛዋ ይቺ ነች። ጼ፣ ጽ፣ ጾ። እሺ፣ እንግዲህ እንደምታዩቸው እነዚህ ጻዎች ሞክሼ ሆሄያት ያልናቸው ጻዎች ድምጻቸው ምን ያሉ ናቸው? ተመሳሳይ፣ ቅርጻቸው ግን ይለያያሉ። ስለዚህ ድምጻቸው ተመሳሳይ ከሆነ ለምን እነዚህን መጠቀም ያስፈልጋል? ሌላ ድምጻቸው ተመሳሳይ ከሆነ እና ለተመሳሳይ አገልግሎት የምንጠቀማቸው ከሆነ ለምን አንዱን ብቻ ማወቅ አንዱን ብቻ ማወቅ በቂ አይደለም ወይ ምናምን ልትሉ ትችላላችሁ።
ለምሳሌ ፀሐይ ሲባል በዚህኛው ፀ ነው የሚጻፍ። ጸሎት ሲባል በዚህኛው ፀ ነው የሚጻፍ። ስለዚህ ሁለቱንም ማወቅ የግዴታ አለብን ማለት ነው። ለምሳሌ እዚህኛው ጋር ደግሞ አይን ስንል በዚህ ነው። አልፋ ስንል በዚህ ነው። ወይም አማርኛ ስንል በዚህ ነው። በአልፋው አ ማለት ነው። ስለዚህ ሁለቱንም ማወቅ ተገቢ ነው ማለት ነው። እሺ፣ ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe እያደረጋችሁ ቤተሰብ ይሁኑ። እስካሁን ቪዲዮውን ስላያችሁት እናመሰግናለን። አማርኛን ኦንላይን ባሉበት ሆነው በግል መማር ለምትፈልጉ ወይም እገዛ ለምትፈልጉ ሰዎች screen ኑ ላይ በምታዩት ስልክ ቁጥር በኢሞ፣ በዋትሳፕ እና በቴሌግራም እየደወላችሁ ማናገር እና መማር ትችላላችሁ ማለት ነው።